ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ ወዳጆቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላም ለሀገራችን፣ ሰላም ለሕዝቦቻችን እላችኋለሁ። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን። ሙቀት እንዴት ነው? ኢንሻአላህ ብርድ ሊገባልን ነው። በሙቀት ጊዜ ሙቀት እንላለን፣ በብርድ ጊዜ ብርድ እንላለን። የዘንድሮ ሙቀት በተለይ የተለየ ነው ማለት ነው። ከሌላው ጊዜ ይለያል። ለምን እንደሆነ አላውቅም። ሰሞኑን እሳት እሳት ላብ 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 ሙከየፍ ራሱ እየዘነበ ነበረ፣ እያፈሰሰ እያስቸገረ ነበረ። ምክንያቱም በሙቀቱ ብዛት ነው ያሉ። እና እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe አድርጉ። ተሚማ YouTube channel ና አበረታቷት። ያው ስላልተመቸኝ ነው ጊዜው መድረሳ መጣ፣ ሴት ተወለደች፣ busy ሆንኩኝ ማለት ነው። እና ለዛ ነው ያልተመቸኝ ማዞር live መግባት አልተመቸኝም። እንደውም አንዳንዴ በቲክቶክ live ከፍቼ ዝም እለዋለሁ እላችኋለሁኝ ውዶቼ። ትናንትና በተለይ ለመዳም ቅመም ነው ይሄን መልእክት ላስተላልፍ የመጣሁት ማለት ነው። እንበላለን ብለን እንበላለን ማለት ነውና ትናንትና ሁለት ሴቶች ምስኪኖች፣ እነሱማ ለቤታቸው አስቤዛ ሊገዙ ወጣ ብለዋሉ። ግን ጠለባት ጠልቦ 10ም ብር አስከፍላቸው 20ም ብር አስከፍላቸው ሳያስቡት ገባለሁ ብሎ ሳያስቡት ታይዞ ከሚገቡ 20ም ብር አወጡ፣ 15ም ብር አወጡ። አዋጥቶ በጀማ ሆኖ ጠለባት መጥለብ ነበረባቸው። አሁን አልሐምዱሊላ እንኳን ስደት ይቅርና አሁን ሀገራችንም ጠለባት እየተጀመረ ነው ማለት ነው። እና እነዚህ እህቶቻችን ተያዙ ማለት ነው። ሱቅ አሳዝኖ ምን እንደሆነ ታውቃላችሁ? ድንቻቸውን ገዝቶ፣ ሩዛቸውን ገዝቶ፣ ወተታቸውን፣ አሲራቸውን እንዳለ አስቤዛቸውን ገዝቶ ይክፈሉ አይክፈሉ ብቻ አላሁ አለም አላቅም ተያዙ ማለት ነው። እና ከባድ ነው። ራሳችሁን ጠብቁ። በተለይ ኢጃዛ ከወጣችሁ የምን ሱቅ ነው መውጣት? የምን አስቤዛ ለመግዛት ነው መውጣት? እጥላቡ ወንዶች ካሉ ወንዶችን ባለሰዋቆቹን እንዲያመጡላችሁ ብር ስጡና እንዲያመጡላችሁ አድርጉ። ካልሆነ ደግሞ የምትሄዱበት ሰዋክ ኢጃዛ ስትወጡ የምትሄዱበት ሰዋቅ እዛው መንገድ ላይ ቆሞ ብር ሰጥታችሁት ያምጣላችሁ እሱ። እናንተ በሰላም ቤታችሁ ግቡ። አዎ ቤታችሁን ገብቶ ከያዛችሁ ርስቃችሁ ስላለቀ ነው። ግን እዚህ ጋር ያዙኝ ብላችሁ ሆን ብላችሁ ያዙኝ ብላችሁ ሱቅ ስትወጡ እኔ እንጃ በጣም ነው ያዘንኩት። በጣም ልብ ያዘነው። ወይ ረቧቸው ይሆናል እቃቸውን ሳያሰናግዱ፣ እቃቸውን ሳይሰበስቡ፣ ብራቸውን ሳይሰበስቡ ምናልባት ትዳር ካላቸው በወጡበት ቀሩ። የሰው ሀገር እንዲህ ነው ያልፍልናል ብለን እኛ ያው በሰው ሀገር ሳናስበው በድንገት ሀገር እንገባለን እና አሁን እነዚህ እንገባለው አላሉ። አስቤዛቸውን ገዝተው ሱቅ ጎራ ብለው ሸቀጥ ሸቀጥ እንትን ወተት ምናምን እየጠለቡ እያሉ ነው የያዛቸው ማለት ነው። እና ራሳችሁን ጠብቁ። አንዲቱ ደግሞ አንዲቱን ነው የያዙት። አንዲቱን አላገኙም ይመስለኛል፣ በአይናቸው አልመጣችም ይመስለኛል። እና መጀመሪያ አንዲቱን የያዙና በቃ ተነሱ ተነሱ ትላለች። ከዛን ዞር ብላ እኔ ታይዣለሁ ለምን ያችስ ትቀራለች ብላ ያችንም አምጡ አለቻቸው። የታለች ብሎ ገና እንደገና አንደኛው ሄዶ ፈልጓ ተመጣት እና እየተከራከሩ ነበረ። በዛ መሀል ደግሞ ፊቷን ከፈተችና ክፈች ያላት መሰለኝ፣ ኢትዮጵያ ነሽ ምናምን ያላት መሰለኝና ፊቷን ከፈተችና ልሸሽባቸው ወይኔ ካሏትና አስቆሟት ማለት እሷም በዛ ቦታ ልሸውዳቸው የት የት ልትገባ በአንድ እርምጃ ሄዶ አይዟትም። እና ይሄ ይላችኋለሁ ውዶቼ፣ ከባድ ነው፣ ተጠንቀቁ። የምን ኢጃዛ ነው? ኢጃዛ ወጥታችኋል ቢያንስ በአመት አንዴ። እኔ አሁን በቀደም በአመት አንድ በአመት አመት ከምናምን ወጥቼ ሲሄድ ምንድን ያደረኩት? ሲሄድ አስቤዛዬን ለሰዋኩ ገዚ ሰጥቼ ግዛልኝ ብዬ ሰዋኩን አስቤዛዬን መኪና ውስጥ አድርጌ ሄጄ ቤት ገባሁኝ። ለምን ሱቅ ወጣ ወጣ እንዳልል ማለት ነው። ገዝቼ ሄጄ 4 ቀን ቆይቼ ግን ይጨንቃችኋል። በነገራችን ላይ ስራ ቦታም ከቤት ኢጃዛ ወታችሁ ወጣ ካላላችሁ አየር ካልተቀበላችሁ ጭንቅ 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 ይላችኋል። እና እንደዛ አድርጌ የገባሁት እኔ 4 ቀን ኢጃዛ ሄጄ። ስለዚህ በምትሄዱበት ሰዋክ ብር ሰጥታችሁት ቅድመ ዝግጅት ስትወጡ ይሄን ይሄን አምጣልኝ ካላችሁት ያመጣላችኋል። ከዛ ከቤት አትውጡ።
እና አላህ ይጠብቃችሁ። ወላሂ በጣም ከባድ ነው። ጊዜው ሙቀት ነው፣ መጪው ደግሞ ብርድ ነው። ቶሎ የሚያገቡ ከሆነ አሪፍ ነው። የሚያስገቡ ከሆነ ደግሞ በጣም ከባድ ነው። ራሳችሁን ጠብቁ። እንበላለን ብላችሁ የበለጠ እየተበላችሁ ነው። በሙቀት በምን ራብ አለ፣ ጥማት አለ፣ እስር ቤት ወይኔ እኔ የእስር ቤት መከራ ስቃይ አላህ አያሳየን። ቪዲዮዋቸውን አሳያቸዋለሁ። እንደውም ዛሬ ሴትዮቷ በ link ላከችልኝ ዋትስአፕ ላይ ማለት ነው። ገብቼ እሱ ነው። ቆይ በኋላ ጠይቃታለሁ። ለምን ላክሽልኝ? አይ አየሁ እኮ ይሄዱ ሀገራቸው አይደል የሚሄዱት፣ አልሐምዱሊላህ ይላታለሁ ማለት ነው። እና ይሄን እላችኋለሁ ውዶቼ፣ ራሳችን እንጠብቅ። ወተንም ብቻ ሀገር ለመግባት ራሱ ስንል በሰላም በራሳችን ፍቃድ process ኣችን ጨርሰን እንጂ መሄድ አለብን። እንዲህ በድንገት እቃችንን ሳንሰበስብ ብራችንን ሳንሰበስብ መውጣት ተገቢ አይደለም። መዞር ተገቢ አይደለም። ሱቅ ለሱቅ ማየት ተገቢ አይደለም። By the way ይጨንቃል። መፍረድ አልችልም። ይጨንቃል። ከቤት ካልወጣችሁ ጭንቅ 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 ይላችኋል። እና በተለይ ከባድ ነው። ብቻ አልፈርድባቸውም። ያው የቤት አስቤዛ ነው ሊገዙበት ወጡት የተያዙት። ቀዳወል ቀደር ርስቃቸው ቀናቸው ደርሶ ነው። ርስቃቸው ስላለቀ ነው የተያዙት። ያው በባህር ይመለሳሉ። እነሱ ባህርን አይፈሩም። ስለዚህ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። በተለይ ለመግባት ያላሰባችሁ መስራት ያሰባችሁ አትውጡ። የምን ኢጃዛ ነው? የምንስ ወጣ ወጣ ማለት ነው? ይሄ ነው። በጣም ስላሳዘኑኝ ነው። ብዙ ሰው ሰርቶባቸዋል እላችኋለሁኝ። አላህ ይጠብቀን፣ ሁላችሁንም አላህ ይጠብቃችሁ። የአላህ ራህመት በረከት እዝነት አይለያችሁ። Like አድርጉ፣ ቪዲዮ አስገባላችኋለሁ ማለት ነው። ተጠንቀቁ፣ ብቻ ተጠንቀቁ። Like አድርጉኝ ደግሞ።